ሚዲያ ላይ መውጣቴ ደስ አላላቸውም ብዙ ሰው። ይሄ ታሪክ እኮ ነገር የሌለብሽን ታሪክ ነው ያወራሽው፣ እንደ ውርደት እንደ ነውር አቦ እነሱን በገንዘብ እንደሸጥኩት አይነት ምናምን የተሰማቸው። ይሁን ተገልዬ ነው ያደግኩት እኔ። አሁን የእናት ፍቅር ብጠይቀኝ አይገባኝም።
እንዴ በህይወት እያሉ?
አሉ፣ ግን መግለጽ አልችልም። ራብ እስከ ጥግ ነው የተራብኩት። የራብ ስል አፈር እስከ መብላት።
በዘመድ ተደፍሬ ብለሽኛል።
አዎ።
አልገባኝም።
ይሳቅ እንጂ በቃ ማየት ከማልፈልገው ሰው እዚህ ምድር ላይ ቀኔን ከሚያበላሸው አንቺ ማየቴ ነው አለኝ። ከዛ ምን አረኩት? ድንጋይን ሰበሰብኩትና ሜዳ ወጣ በመዳበሪያ ፈጣሪን ልደበድብ። ያን ቀን የሄድኩት እንደ ጎረምሳ ነው የሄድኩት። በቃ ከፈጣሪ ጋር ብስል ለመደባደብ ብቻ ምንም አድርገኝ ከዚህ ሀገር አውጣኝ፣ የሌላ ሰው ሀገር ለማኝም አድርገኝ ብዬ ጸልያለሁ። አንድ ጸሎት፣ ትልቅ የጸሎት ሽማግሌ ተልኮ ነበረ ቤት።
ምን ሊያደርጉ?
እንዳገባ።
ሊድሩሽ?
አዎ፣ ትልቅ እንግዳ አለኝ። ስለዚህ ይሄ ወንበር ለእኔ አይደለም ለዛ እንግዳ ነው የሚገባው። እስካሁን ራሱ እዚህ ጋር ተቀምጬ ማውራቴ ይጸጽተኛል። ስለዚህ አሁን እንግዳዬን ወደዚህ አምጡልኝ። እኔ እዚህ መሬት ቁጭ ብዬ ነው interview የምደረገው። ከአሁን በኋላ አልቀመጥም።
ማለት?
በቃ ቶሎ ነው የሚከፋኝ፣ ቶሎ ይሰማኛል። አንዳንዴ ከሰው ጋር እየኖርኩት ስርበኝ እሱን ሳወራው ውስጤ ሙሉ ይሆናል፣ ውስጤ ይጽናናል። ተገፍቼ ምን ብዬም እዚህ አድርሶኛል።
የዛሬዋ ባለታሪካችን በብዙ ሚዲያዎች ላይ ታሪኳን ያካፈለች፣ የእሷን ታሪክ ሰምቶ ብዙ ወጣት ሰዎች ህይወታቸውን የቀየሩበት፣ ተስፋ ከመቁረጥ ህይወት የወጡበት፣ ደስታን ያገኙበት ድንቅ ወጣትን ይዤላችሁ ቀርቤያለሁ። መድኃኔ ቲዩቦች ነን። ጋቢሾ ተጀመረ። አብዛኞቻችሁ subscribe ሳታደርጉ ነውና የምትመለከቱት፣ እባካችሁን subscribe እያደረጋችሁ ይችን ድንቅ ወጣት የምትለውን እንሰማለን። ወደ ፕሮግራሙ።
እሺ፣ አመሰግናለሁ። ስሜ ህይወት ቶለሳ እባላለሁ። ተወልጄ ያደግኩት ባሌ ሮቤ ነው። ካለፍኩበት አሁን ያለሁበት ወደፊት ደግሞ የምደርስበትን በትንሹ share አደርጋለሁ። መሀል ላይ ግን ትልቅ surprise አለኝ።
Wow! ለእኔ ነው surprise?
ለሁሉም ሰው፣ ለአንተም surprise ነው። ይሄን ጊዜ በጣም እጠብቅ ነበረ። በጣም በመቴ ይሄ እድሎቹ እስኪመቻቹልኝ የምጠብቀው ጊዜ ነበረ። ዛሬ ደግሞ እግዚአብሔር ፈቅዷል መሰለኝ።
Wow፣ ደስ ይላል፣ ደስ ይላል በጣም።
እኔ ተወልጄ ያደግኩት እንደ አልኩት ቅድም ባሌ ሮቤ ነው። ከ1 እስከ 10ም ትምህርት የተማርኩት እዛው ነው። ገጠር አይደለም፣ ባሌ ሮቤ ከተማ ነው። የከተማ ልጅ ነን ትላለህ። ከተማ ሆነን የሆነ ሰፈራችን ለየት ይላል። የሆነ ሰፈር ሰፈር አለ ባሌ ሮቤ፣ የሚያውቅ ሰው ያውቃል። ዜበላ ሰፈር የሚባለው ዘነጥ ያለ አማርኛ የሚችሉ ትንሽ brand brand የሚለብሱ ሰዎች አሉ። ወደ ቄራ ቄራ ነው የኛ ሰፈር። ቄራ ሲባል ደግሞ ትንሽ ወግ አጥባቂ የሆነ ወደ ገጠር ነው የሚያደሉት። የምናወራውም ኦሮምኛ ብቻ ነው እዛ ሰፈር። የምንማረው ትምህርትም ትምህርት ቤትም ኦሮምኛ ስለሆነ ሰፈር ውስጥ የምናወራው ኦሮምኛ ነው። ዜበላ ግን ትምህርት ቤቱም በአማርኛ ነው፣ ሰፈሩም በዛው በአማርኛ ነው የሚታወቀው።
አንድ ሀገር ውስጥ ማለት ነው።
አንድ ሀገር ውስጥ ሆኖ የተለያየ ሰፈሮች አሉ። ሁሉም ሰፈር ይለያያል። ደስ የሚል ነበረ። ባሌ ሮቤ በጣም የምትገርም ሀገር ነች። ብዙ ነገርን እዛ ነው ያሳለፍኩት። በጣም የተሰራሁበትም ያለቀስኩበትም የከፋኝም ደስ ያለኝም እዛ በጣም ብዙ ነገሩን ስላለፍኩት ባሌ ሮቤ ለእኔ ምንድነው mold ነው የሚባለው፣ የጫማ mold ቅርጽ የሚያስይዝ ቅርጽ። ስለዚህ እኔን ቅርጽ አስይዘኛለች። ያለፍኩበት ከባድም ቢሆን ግን ሰርቶኛል። እግዚአብሔር ይመስገን። ለጊዜ አልቅሼበታለሁ፣ ለጊዜ ተከፍቻለሁ፣ ተገፍቻለሁ። ብቸኝነት ተሰምቶኝ ያውቃል፣ ደስ ብሎኝም ያውቃል። እና ያ ሁሉ ያየሁበት እዛ ባሌ ሮቤ ነው። እናት አባት አለኝ። በጣም የምወዳቸው የማከብራቸው ሰባት ወንድም አለኝ። አንድ እህት አለችኝ። ጠቅላላ እኛ ዘጠኝ ነን።
የሚገርም፣ ከአንድ አባት ከአንድ
ከአንድ አባት ከአንድ እናት ሰባት ወንድም አለኝ። ከገጠር ወደ አዲስ አበባ ስትመጣ ከአንተ ነው የሚጠብቁት። አዲስ አበባ የመጣ ሰው በቃ ሀብታም፣ የተሻለ ህይወት የሚኖር ምናምን፣ ይሄ እንዴት ነው በቃ ብር ይሄ የሚታጨድ አይነት አስተሳሰብ ነው። እኛም እዛ ሆነን እዚህ ሰው ሲመጣ ለምን ብር አይሰጥም የምንልበት ስለሆነ እኔ ስመጣ ከኔ ነው በቃ እነሱ የሚጠብቁት። የተሻለ ፎቶ ትነሳለህ፣ ሱሪ ታረጋለህ፣ ከቀሚስ ትቀይራለህ፣ የሆነ style ን ትቀይራለህ። እሱ በቃ እነሱ እንዴት እኔ ያለኝ ነው የሚመስላቸው። የሚያውቀው ወንድሜ ብቻ ነው እንደሌለኝ የሚያውቀው እሱ ብቻ ነው።
እንደሌለሽ።
እሱ እኮ ወደ ታች ሶስተኛ ነው የሚባለው ራሱ ታናሽ ራሱ ሆነ። አዎ፣ ወደ ታች ሶስት እሱ ጋር ነው የምደውለው።
ለምንድን ነው ሚዲያ ላይ መውጣቴ ደስ አላላቸውም ብዙ ሰው። እሱ በጣም እሱ ራሱ ፈትኖኛል። ይሄ ታሪክ እኮ መናገር የሌለብሽን ታሪክ ነው ያወራሽው፣ እንደ ይሄ እንደ ውርደት፣ እንደ ነውር እና ቤተሰቦችን ደግሞ በገንዘብ እንደሸጥኩት አይነት ምናምን ነው።
እንደዛ ነው ያሰቡት።
እነሱም በገንዘብ እንደሸጥኩት አይነት ምናምን የተሰማቸው።
ግን አንቺ ያንን ታሪክ ስታካፊ ለምን በምን ምክንያት ነው ታሪክሽን ያካፈልሽው?
እኔ ራሴ ፈቅጄ ወድጄ ነው፣ ራሴ ነኝ ያካፈልኩት። ገኒ ጋር ራሴ ነኝ የሄድኩት፣ ጠርታኝ አይደለም። የሄድኩበት ምክንያት ደግሞ እናት አባት ኖሮ ጎረቤት ሁሉም ነገር እያለ የምትገለል ከሆነ ይሁን ተገልዬ ነው ያደግኩት። እኔ አሁን የእናት ፍቅር ብጠይቀኝ አይገባኝም። የሆነ ሰው እናቴ እንደዚህ ምናምን ብሎ ለእናት ስለ እናት ፍቅር ስገልጸው እኔ መግለጽ አልችልም።
እንዴ በህይወት እያሉ?
አሉ፣ ግን መግለጽ አልችልም። ማለት እንደ ሰው ሲያቅፉኝ ሲያጥቡኝ ልጄ አይዞሽ ምን ስባል እኔ ሲያቅፉኝ አይቼ አላውቅም። ወይ ሲሰድቡኝ ወይ ስሪ ወይ ሂጂ ምናምን ስሉኝ ነው እንጂ ይሄ እንደዚህ እንደ ልጅ ታቅፌ ምናምን ያደግኩት ልጅ አይደለም። እና ምን ብዬ ነው ፍቅር ሲሰጥ ነው አሁን አንድ ቤተሰብ ፍቅር ሲሰጥ ወይኔ እናቴ ትላለህ። እናቴ ለእኛ ዋጋ ከፍላለች። ግን እኔ እንደዚህ ለብቻ ምናምን አይገባኝም። አሁን የእናት ፍቅር ምናምን ሰው ሲያወራ አይገባኝም። ግን እቀናለሁ። እኔም እንደዛ ቢሰማኝ ለምንድን ነው የማይሰማኝ እኔ ምናምን እላለሁ። ስለ አባት አሁን አንድ ሰው አልቅሶ ቢያወራ ፍጹም አይመጣልኝም።
እናትሽ ወይ አባትሽ በህይወትሽ ላይ ያደረጉሽ ነገር አለ?
አባቴማ ሁሌ እንደማይወደኝ ይነግረኛል።
እንዴት?
እንደማይፈል ስህተት እንደሆንኩት ይነግረኛል። እኔ ገና ሴትም የመጀመሪያ ነኝ፣ እኔ ወንዶች ናቸው። ስለዚህ እኔ ለምን እንደሆነ አላውቅም። በቃ እኔ በጣም ነው የማይወደኝ እግዚአብሔር። ሁሌ ይነግረኛል አስቀምጦ ራሱ በቃ እንደሚጠላኝ ምናምን በጣም ነው የሚነግረኝ። እንደ ሰው ይከፋሃል፣ ግን አንዳንዴ ሳይ ደግሞ በቃ እግዚአብሔር ስለፈለገ ነው በዚህ ውስጥ ያሳለፈኝ። እናት አባት ይደርሱልኛል ብዬ የማስበው አይደለሁም። ወንድሜ ይደርስልኛል አለም፣ ጎረቤት ይደርስልኛል አለም። ጎረቤትማ አንድ ሴትዮ አለች፣ በተለይ እግዚአብሔር ልቦናና ማስተዋል ይስጣት። ግን በጣም ነው የምወዳት። እንደዛም ሆነ በጣም ደጋግማ ነው የጎዳችኝ እሷ በተለይ ከቤተሰብ በላይ። በቃ የሆነ ቦታ ስንሄድም ትሰድበኛለች። አንቺ ደግሞ ይመጣ እጂ ከዚህ ምናምን ትል በር ትዘጋብኛለች። ምግብ ምናምን ብዙ ጊዜ ቤት አላገኝም እና መቼም የሚቀርብ ጎረቤት ነው የምትሄደው። ታባረኛል። ልጆቿ ጋር ሴት ደግሞ ዛሬ ከዚች እርኩስ ጋር ነው የዋላችሁት ምናምን እኔ እየሰማሁ ነው ልጆቿን የምትለው። ግን በጣም ከሚያሳዝኑኛ ከምወዳቸው ጎረቤቴ ደግሞ አንደኛ እሷ ነች። እግዚአብሔርን በጣም ነው የምወዳት። ብቻዋን ነው ልጆቿን ያሳደገችው ባሏ ሞቶ፣ ልጆቿም ደግሞ ጥሩ ቦታ ደርሷል። ስለ ይሄ እንደኛ እና እናት አይደለም ያሳደገችው፣ ከዛ በላይ ልብስ ከሆነ ትምህርት ቤት እኛ መንግስት ነው የተማርነው፣ እሷ ግን ግልን ያስተማረችው እና እሱን አደንቅላታለሁ። ክፋት አይታየኝም። በቃ ልጆቿን ሳይ በጣም ነው ደስ የሚለኝ፣ ታድሎ ምናምን እላለሁ። እኔም ብጠላኝም በቃ እሷ ከክፋት ሳይሆን ወይ አንዳንድ ይሄ የሚሰማ የሚያዳምጥ ሰው ስታጣ የሆነ ሰው ላይ ነው የምትነጫነጨው። ለዛ ነው ብዬ አስባለሁ። ራብ እስከ ጥግ ነው የተራብኩት። ይሄ ራብ ስል አፈር እስከ መብላት እኔ ራሴን ሳውቀው ስራ ላይ ነው። ሊስትሮ እሰራለሁ፣ ድንች ተቀቅሎ እንሸጣለን፣ ወተት እንሸጣለን። በቃ ይሄ እንደዚህ ከአንዱ ስራ ወደ አንዱ በቀን ሰውን አራት ስራ ምናምን እሰራለሁ። ሌሊት 11 ሰዓት ውሃ ይሄ በእንትን ነው የሚቀዳው በጀሪካን ከጉድጓድ፣ እሱን ቀርተን በጋሪ ምናምን ቤት አስቀምጠን ከዛ ደግሞ ማዘር እህል ታበጠራለች። እሱን እህል ከወፍጮ ቤት ሜዳ ላይ እናወጣለን። ሜዳ ላይ አውጥቼላት ትምህርት ቤት ሄዳለሁ። ከትምህርት ቤት ስመጣ ደግሞ ኮልኮሌ ይሄ ቆራሌው እየለቀምኩት እመጣለሁ። እሱን ቤት አስቀምጬ እናቴ ጋር ተመልሼ እሄዳለሁ። እኔ ደግሞ ተመልሼ ስመጣ ወተት አለን እኛ ላሞች፣ እሱ ወተት ይሰጠኛል። ከተማ ሄጄ እሸጣለሁ። ማታ 3 ሰዓት 2 ሰዓት እመጣለሁ።
እና ወተት እያለ ላም እያለ ይህ ሁሉ ነገር እያደረግሽ እንዴት ተራብሽ? አልገባኝም።
አሁን ስራ ሲሄድ ጠዋት ሲወጣ ልጆቹ በልቶ ነው የሚሄዱት ብዙ ስለሆን፣ ከዛ እንትና አለች እኮ እሷ ስራ ነች ስትመጣ በልታ ትሂድ ምናምን አይሉም። በቃ ያለው ሰው ጠርግ አድርጎ፣ እኔ ደግሞ ስራ ላይ ስለሆንኩት ሌሎቹ አይሰሩም። በጊዜ የምንሰራ እኔና ታላቅ ወንድሜ ነው ስራ የምናግዛት። ከዛ ውጪ በሊታ ነው። ስለዚህ እኔ ስራ ከሄድኩት እነሱ በልቶ ይሄዳሉ። በቃ አለቀ። እኔ ወደ ትምህርት ቤት ሳልበላ ነው የምሄደው። ስመለስም እነሱ ከኔ ቀድሞ ወይ ደግሞ ይሄ ትምህርት ቤት የሚሄድ ጠዋትና ከሰዓት አይደለም፣ እኔ ጠዋት ከሆንኩት ከሰዓት ገቢ የሆነ በልቶ ይሄዳል። በብዛት በቃ ራብ ነው። ውሽ ራብ በጣም ነው የሚያስጠላ። እግዚአብሔር እንደ ራብ እዚህ ምድር ላይ የሚያስጠላ ስሜት የለም።
በዘመድ ተደፍሬ ብለሽኛል።
አዎ።
አልገባኝም።
ይሳቅ እንጂ በጣም ነው የሚያስጠላ። ለማውራትም ደስ አይልም።
ይቅር።
አዎ በቃ ይሻላል። በቃ እግዚአብሔር በምክንያት ነው ያደረገው።
ግን ያን ሰውዬ ይቅር ብለሽዋል?
ብዬዋለሁ። ውይ አሁን ብዬዋለሁ። በጣም እኮ አሁን ራሱ የሚከብደኝ ከሰው ጋር አብሮ መኖር እችላለሁ፣ አብሮ ግን አንድ ቤት ውስጥ ማደር ይከብደኛል።
በፊትም ይሄ ጩጬውኛ አስታውሳለሁ። እንደው አባቴ ለሽንቴ ሲወጣ ሁሌ እኔ ቁጭ ብያለሁ። እንደዚህ ይሄ እንደዚህ ብዬ ነው የምቀመጠውና እነሱ አይገባቸውም። ግን ሌሊት ለምንድን ነው ቁጭ የምትይ እንደ ሌባ ምናምን ይለኛል። በጣም ነው የሚቆጣኝ። ለእሱ ራሱ ብዙ ጊዜ ገርፎኝ ያውቃል። እሱ አያውቅም። ወይ ሲደፍሩኝ ምናምን ይታየኛል ምናምን። ይሄ አንቃና የተጣለው ሰው በቃ ማታ ለእኔ ስቃይ ነው። ድንገት ለዛ ነው ቶሎ ይቅር እላለሁ፣ አልይዝም። ህይወት ምን አይነት ልጅ ነው ብለህ ብትጠይቀው እግዚአብሔር እውነቴን በጣም ረባሽ የሆነ ሳቅታ አንድ ቀን ኮስተር ስል አይቶኝ አያውቅም። ሁሌ ስስቅ ነው የሚያየው። ያለ መሸፈን ስቃለሁ ሰው ፊት። እኔ ፈጣሪ ጋር ብቻ ነው የማለቅሰው። ለፈጣሪ ብዙ ጊዜ አወራለሁ፣ ግን ካወራሁት ውስጥ አንዴ በደንብ ያወራሁት አንዴ ነው። ቤተሰቤ ናቸው ወይ ብዬ መጠየቅ ጀመርኩት።
እንዴት?
እነሱ የበደሉኝ ይሰማቸው ይታወቃቸው ይታወቃቸው አላውቅም። በቃ እኔ አሁን ስሜቴ ቤተሰብ ቢሆን ለምንድን ነው የሚያገሉኝ? ርቦኝ ማበሉኝ ከሆነ፣ ከፍቶኝ ማጽናኑኝ ከሆነ፣ ልጅ የማይሉኝ ከሆነ ምንድን ነው የተፈጠረው መሀላችን? Father ቁጭ ብላ ጠየኩት። እግሩ ስል ተቀምጬ ድምጥማጥም ካጠፋኝ አጥፋኝ ብዬ አሁን ነው የምፈራው አባቴ። በጣም ነው የማከብረው። አሁንም እወደዋለሁ፣ አከብረዋለሁ። ይኑርልኝ። እንደዛ ሶስት ጥያቄ ነው የጠየኩት። ለምንድን ነው የምትጠላኝ?
አንድ።
ከዛ ደግሞ እኔ ልጅ ነው አይደለሁም?
ሁለት።
ከዛ ደግሞ ጥምቀት ሁሌ ልብስ ተገዝቶኝ ያውቃል። በጣም ነው የሚሰማኝ በዓል ሲሆን እና ለምንድን ነው ለሌሎቹ ልብስ ስትገዛ እኔን ማትገዛልኝ? ለምንድን ነው የምትጠይ ላልሽኝ አለ፣ አንቺ በጣም አስቀያሚ፣ የዓለም አስቀያሚ ነሽ አለ። ገንዘብ ለምንድን ነው ላልሽው ደግሞ አለ፣ ለአንቺ ገንዘብ ከማወጣ ይሄ ሳጥታ ይሻላል አለኝ። አዎ እዚህ ውስጥ አነዳለሁ አለ። ከዛ ልጅሽ ነው ብለሽ ለጠየቅሽው ምናምን ስጀመር አንቺ ስህተቴ ነሽ አለ። እንዲህ ነው በቃ ማየት ከማልፈልገው ሰው እዚህ ምድር ላይ ቀኔን ከሚያበላሸው አንቺ ማየቴ ነው አለኝ።
ከባድ ነው።
በጣም። ግን በጣም ያቺ ሰዓት እኔን እንትን ብሎኛል፣ ጠንካራ እንዲሆን የመጨረሻ ከዚህ ውስጥ ይሄ ነቅሎልኝ ይወጣልኝ ያን ጊዜ ነው። ከዛ ምን አረኩት? ድንጋይን ሰበሰብኩትና ሜዳ ወጣ በመዳበሪያ ፈጣሪን ልደበድብ። እኔ ተሰማኝን ዛሬ ተሰማኝ ስሜት ለአንተ መሰማት አለብህ። እዛ ላይ ሆነ የማትፈርድ ከሆነ እጄ እስክዝል ወደ ላይ ቢወረ ቢወረ ምን አልደርስበት ወርውሬ ሲደክመኝ ገብርኤል ሄድኩት። ያን ቀን የሄድኩት እንደ ጎረምሳ ነው የሄድኩት። በቃ ከፈጣሪ ጋር ብስን ለመደባደብ ነጠላዬን ያልኩት እጄ ላይ ነው የተበጠምኩት። አስታውሳለሁ። ከራሴ ጋር እንደ እብድ እያወራሁ በቃ ፈጣሪን ከህይወት ያወጣለሁ። ግን ምን ይሰራልኛል? ከህይወት አታስፈልገኝም። አንተ እንደዚህ ብትኖር ኖሮ ይሄ ሁላ ስቃይ እኔ ላይ አይመጣም ነበረ። ሰው አይጠላኝም ነበረ። በቃ አታስፈልገኝም። ብስን እንደ እብድ ነው ቆሜ የማወራ። ዘበኛ እንደ ጉድ ነው የሚያይ። እንደዚህ እያስፈራረው እንደ ጓደኛ ምናምን። ከዛ ተናድጄ ወጣሁ። በቃ አውርቼ ሁለተኛ አጠገብ አልደርስም፣ አንተም የለህም እኔም ፈጣሪ የለም ብዬ እኖራለሁ። በቃ ብዬ ወጣሁ። አንድ ነገር መወሰን አለብኝ በቃ ህይወቴ ውስጥ እንዳሉ ሆኖ ግን በቃ ለእኔ ያለኝ እኔ ብቻ ነኝ።
ለራሴ ያለሁት በቃ
በቃ እኔ ብቻ ነኝ። ፈጣሪም አወጣሁት። በቃ እኔ ብቻ ነኝ። የአራተኛ ክፍል ሆኜ የተደፈርኩት ይሄን ካልኩት በኋላ ከሳምንት በኋላ ተፈጠረ።
እግዚአብሔርን ከተውሹ በኋላ
በቃ ተወኝ አታስፈልገኝም ብዬ
አንተ አታስፈልገኝም ብለሽ በሳምንቱ
በሳምንቱ ተፈጠረ። ለ15 ቀን ምግብ አልበላውም ነበረና ውሻ ነው የቀለበኝ ለ15 ቀን እና
ማለት
በቃ እንዴት ነው ታመምኩት። የሆነ መጋዘን ነበረ ቤት ውስጥ፣ እዛ ውስጥ ወደኩት። ከወደኩት በኋላ ሰው አልመጣልኝ። ከዛ አሁን የረሳሁትን ፈጣሪ ጠራሁት ማለት ነው። ስደፈር እንዴት ነው ማታ ነው የተደፈርኩት። ከዛ ጠዋት ተነስቼ ስራ እንሄድ የለ ተነሽ ሂጂ አለችኝ። እሺ ብዬ በቃ ላለመናገር ብዬ እንደምንም ሄድኩት። እኔ ሄድኩት እንዴት እንደሄድኩት አውቃ ኩንታል ደግሞ መሸከም አለብኝ። ሲሸከም አንድ ሁለቴ ተሸክሜ ሶስተኛ በቃ እኔ አሞኛል ቤት መግባት አለብኝ አልኳት። ማዘር ኧረ ስራ ለመሸሽ ነው ምናምን አርፈሽ ስራ ስትለኝ መሀል ላይ ወደኩት ከነ ኩንታሉ። ስወድቅ በቃ ገባ ወደ ቤት። ከዛ በሶስተኛ ቀን ምን አልኩት፣ ገብርኤል አባቴ አልኩት፣ እውነት አንተ አምላክ ከሆንክ ውሃ ብቻ ስጠኝና ውሰደኝ በቃ። እኛ ውሻ ሞቷል። ስጋ እያመጣልኝ ቄራ አይደለኛ ሰፈር እዛው ነው የሚታረደውና ከብቶች የከተማ በሙሉ ከዛ ስጋ እያመጣ ጉበት ያመጣል፣ ምንድን ነው የሚባለው አጥንት ያመጣል። ከዛ ደግሞ ይሄ ለድመት የሚሰጠው ምንድን ነው የሚባለው?
ሳምባ።
ሳምባ።
ሳምባ ትበይ ነበር
እንዴ? ሲኖር እኮ ነው የምትመርጠው እናቴ። ትቀልዳለህ እንዴ? እየበላው ሲመጣ ምናምን ይሄ ቀና ማለት ውሃ እየተንፋቀኩም ቢሆን ማምጣት ምናምን ከዛ በቃ በራሴ መዝናናት ጀመርኩት።
ይሄ ነገር የፈጠረብሽ 15 ቀን ያመመሽ መደፈሩ ነው።
እና ማህበር ነበረ እኮ ብዙ ሌላ ሰው ራሱ እኮ አለ ላይ ላይ እየወጡ ነው ጠላ ምናምን የሚጠምቁት እኮ የሚገርመኝ ይሄ ሰው ላይ ላይ እየሄደ ነው። ለምን ከኔ ወደዛ ነው ያለው እንትኑ የጠላው።
አንቺ መነሳት አትችይም?
እኔ አልችልም። ግን እኮ አንተ ሽታው ራሱ እኮ አስጠገም ነበር እኮ። ለምን አልተነሳውም፣ አልታጠብኩትም፣ እዛው ነው የምበላው። ከዛ በ15ኛ ቀን አነች ልጅ አለች፣ በሳሶ የሚባል ሀገር ነው የምትኖረው፣ ግን ተከራይታኛ ጎረቤት ከስትመጣ ውሃ እኛ ግቢ ውሃ አለ ማታ ማታ እና ውሃ ልትወስድ ስትመጣ እኔ ሁሌ በጣም ቃልቃላ ስለሆንኩ ዛሬ ደግሞ ሰላም አትይም ስል በቃ እኔ መነሳት አልችልም ነው ያንሽኝ አልኳት። ስትጣጋኝ ለእሷ አይደለም ለእኔ ራሱ ጉንፋን ይዞኛል። ስትመጣ ምን ሆነሽ ነው አለች። አይ እዚህ አሞኝ ነው ምናምን። አዎ ሰሞኑን እኮ አይቼሽ አላውቅም አለችኝ። ደግፋኝ ከኛ ግቢ አውጥታኝ እነሱ ግቢ አስገባችኝ። ከዛ ውሃ አሙቃ ምናምን አጠበችኝ፣ ሻይ ምናምን ሰጠችኝ፣ ምግብ ሰጠችኝ። አንተ የምግብ ይሁን አላውቅም ንቅት ነው ያልኩት። እግዚአብሔርን ማለቴ እጄ ሁሉ ነገር የማይታዘዝላት ሴትዮ እሷ ይዛኝ ሄዳ አጥባኝ ምግብ ሰታኝ ሻይ ሰታኝ ከዛ ትንሽ ተኝ ብላኝ ስተኛ ውሃ ሆኜ ነው የተነሳው። አልቦኛል በደንብ። ከዛ መልሳ ለብ ባለ ውሃ ተጣጥቤ ምናምን ስነቃ ንቅት ነው ያልኩት። እኔ እግዚአብሔር እኔ አላውቅም። ለዛው ከህይወቴ ውጣልኝ ብዬ እኮ አባረርኩት፣ አታስፈልገኝም ብዬ ግን መጥቶልኝ ደረሰልኝ።
አባረርሽው።
ለዛውም በውሻ ሰው እንኳን ቢጨክን እግዚአብሔር ውሻን አነሳልኝ።
እግዚአብሔር ይመስገን።
ወይ ለሱ እግዚአብሔርን አመስግን ራሱ አልጨርስም።
ከዛ ምን አልሽው ግን እንደዛ በውሻ ከመገመሽ በኋላ እግዚአብሔርን ሄደሽ ይቅርታ አልጠየቅሽውም?
ውይ በጣም ነጠላዬን እንዲህ አድርጌ የሄድኩትን ኩሱስ ብዬ ደግሞ እግዚአብሔር ሆይ ማረኝ፣ አንተ እንደውም ምረኸኛል። ለካ ሁሉም ጸሎት መሰማት የለበትም። ስንጸልይ ወዲያው ቢደርስልን ኖሮ የለን የለን እና እንኳንም ጸሎቴን አልሰማልኝም። አንዳንድ ጸሎት ማዘግየት ጥሩ ነው አልኩት እና በቃ ህይወቴን ምንም ይሁን ምንም ካሁን በኋላ በአንተ እጅ ነው ያለው፣ ለአንተ ትቼዋለሁ፣ እንደፈለክ አድርገህ መጥፎም ከመጣ አሳልፈህ ከሰጠኝ እሰየው፣ ከሱም ከጠበቀኝ ጠብቀኝ፣ አሳልፈም ከሰጠኝ ለትምህርት ነው እቀበላለሁ። በቃ ይሄ ለመቀበል ዝግጁ ሆንኩት ከዛ ጊዜ ጀምሮ።
እሺ አዲስ አበባ እንዴት መጣሽ? አዲስ አበባ ስትመጪ እንዴት ነበረ የተቀበለች? በምን ምክንያትስ ልትመጪ ቻልሽ?
ወዳት ነበረ እዛ ሆኜ ግን የመጣሁበት እንዴት መሰል የአባቴ ዘመድ ወታደር ነች። 4 ኪሎ ጥይት ቤት ገብርኤል ጋ ማለት ነው፣ ጥይት ቤት የሚባለው ግቢ ውስጥ ከታረግዝና ሰራተኛ አጣች። ሰራተኛ ስታጣ የእሷ እናት እኛ ጋር ከገጠር መታኛ ጋር አድራ ወደ አዲስ አበባ እሷ ጋር ልትመጣ ነው። እናትዮ ደግሞ ስኳር፣ ደም ግፊት፣ የተደራራቢ በሽታ አለባት። ከትልቅም ሰው ነች። ያንኑ ቀን ማታ መጣች፣ በንጋታ ልትሄድ ነው። ከዛ እኔ ቁጭ ብዬ እንዴት እንደሆነ አላውቅም። ከዛ በፊትም የጠየኩት እግዚአብሔርን መሀል ላይ ረሳሁት። ብቻ ምንም አድርገኝ ከዚህ ሀገር አውጣኝ፣ የሌላ ሰው ሀገር ለማኝም አድርገኝ ብዬ ጸልያለሁ። አንድ ጸሎት፣ ትልቅ ጸሎት። እሷ የመጣች ሰዓት በጣም ይሄ የከበደኝ ሰዓት ነበረ። አንደኛ ታማሚ ነች ሴትዮ፣ ማሳመን እችላለሁ። ደም ግፊት ምናምን አለባት ሴትዮ። ከወደቀችም ነገ እንዴት ብለን ነው የምናለቅስላት? በቃ በሆነ ነገር ማውራት። ከዛ ለማዘር ነገርኳት። እንዴ ጥሩ ነው አንድ 15 ቀን እንደውም ከዚህ እስቲ ከዚህ አዋራ ቦታ እንደው አለች። እንዲህ ነው ያለች ማለት እንደው ከዚህ አዋራ ቦታ እስቲ ወጣ ብለሽ ነይ እንዲህ ነው ያለች። ከዛ እኔና እሷ ተስማማን። ልብሴን አስተካከልኩት። የወረኝነት ጥጌ ጎረቤት አንድ ሰው አልቀረኝም።
ነገርሻቸው?
ቼልሲ አዲስ አበባ በቃ ከሀገር ለሁሉም ሰው። ከዛ ማታ ለፋዘር ይነገራል። በፍጹም አትሄድ። ወይኔ የሚሰማ ስሜት ለጎረቤት ነግረሃል፣ ሙሉ ሰው ቸው ብለሃል። ከዛ አይሆንም፣ በፍጹም አትሄድም። በቃ እሱ እንዴት ነው ገጠር ሰው ወደ ከተማ ከሄደ በቃ ከቤተሰብ ከወጣ እንደሚበላሽ አይነት ምናምን ነው ያሰበው። በፍጹም አትሄድም አለ። ለመን ነው ለመን ማዘር ተንኮለኛ ጥበበኛ ነች እንጂ የምን ተንኮለኛ። ከሴትዮ ጋር እያየዘች የሆነ ነገር ብላ በቃ የሆነ ሴትዮን እንደናቃት አይነት ምናምን በጣም ብልጥ ነች። ስታያይዙ ከሌሊቱ ስንጨቃጨቅ 9 ሰዓት ላይ በቃ ትሄድ ግን 15 ቀን እንደሞላ ተመልሳ ትመጣለች አለ። እሺ ተባለ። አቤት ደስታ! ተገልብጬ ተከርብቼ ነው እግዚአብሔርን ያመሰገንኩት። በቃ አላመንኩትም። ሌሊቱ ያቺ 9 ሰዓት ነው አስብ የቀረችው ትንሽ ሰዓት ነው። 10 ሰዓት እኮ ወደ መናኸሪያ ነው። አንድ ሰዓት አንድ አመት ነው የሆነብኝ።
አልደርስ ብሎ
በቃ አልደርስ ብሎ ከዛ ጠዋት ተነስተን አልወደድም። ፋዘር በቃ እየተነጫነጨ ይዞኝ መናኸሪያ ሄድ። እዛው ነው ትኬቱን የቆረጥነው። መኪና ውስጥ በጣም ከመጣየፍ የተነሳ መጨረሻ ላይ እኔን ያስቀመጠኝ እሱ ከአሮጊቱ ጋር ነው። በቃ እያገላመጠኝ አዲስ አበባ አዎ አናቅማኛ።
አብሮሽ ነው የሚሄደው እሱ?
እኔ አዲስ አበባ ገነት ከአሜሪካ እና አዲስ አበባ ብታመርጣ አዲስ አበባ ነው። በቃ እንደ አሜሪካ ነው። ቲቪ ላይ ስናይ ዘፈን ስናይ በቃ የሆነ ተጽዕኖ ፈጥሮብናል። ስንመጣ መጣን፣ ደስ አላት። እሷም ገባን፣ አደሩ። ያንኑ ቀን ሴትዮ ረብሻ አነሳችው።
ምን ብላ?
እናትየው ገጠር ናቸው አያውቁም። በባዶ እግሯ ከመኝታ ከሳሎን ወደ kitchen ይሄ መሀል ላይ መንገድ ስትሄድ በእግር።
ወይ ጉድ!
እናትየውን ስድብ በቃ እንዴት አታውቅም? እሷ እኮ የገጠር ሰው ነች። በቃ ሆነ በአንዴ እንዴት ነው ጽድት፣ እናት እኮ ነች፣ ምንም አታውቅም እኮ። ከዛ father የሆነ ጊዜ በቃ እቺ ሴትዮ እንደምታያት ለእናታ ያልሆነ ሰው ለማንም ሰው አይሆንም፣ ተጠንቀቅ፣ ከ15 ቀን በኋላ እንደወለደችው ትመጫለሽ። ኧረ እመጣለሁ እስኪሄድልኝ ብቻ ነው፣ ደንግጫለሁ፣ እመጣለሁ አልኩት። አውርተን ሄደ እሱ። ሲሄዱ አብረን በሰላም መኖር ምናምን አንድ 15 ቀን ስንቆይ ከቤት ተደወለ። Father ቶሎ መምጣት አለባት አለ። ከዛ ለምንድን ነው የምትመጣው? አንደኛ አልወለደችም፣ ደርሳለች ብለን አንድ ወር ነው የቆየችው። ከዛ በኋላ የሚገርም መምጣት አለበት። አይ ለምንድን ነው? እኔ ደግሞ ጓደኞቼ እንደዚህ ሽማግሌ ተልኮ ነበረ ቤት እንዳገባ።
ምን ሊያደርጉ? ሊድሩሽ?
አዎ። ከዛ ለዛ ነው እነሱ ተመልሳ ትመጣለች ምናምን ከዛ ሰምቻለሁ ከጓደኞቼ። ከእሷ ቀድሜ ነገርኳት። ይሄን ታሪክም ለመጀመሪያ ጊዜ ነገርኳት ለእሷ ነው። ለምን መልሳ እንዳትልከኝ father ከመጣ ይዞኝ እንደሚሄድ አውቃለሁ። ስነግራት ስትደውል አባቴን ሰደበችው። እንዴ ባልና ጉንፌት አባቱ ይጠፋል የዛ ኮቶታም ሁላ ከዱላ ውጭ ማቆት ምናምን ብላ ሌላ ታሪክ አውርታ ተሰዳደቡና ተዘጋጋን። እኔም አባቴ አይደውልም እኔም አልደ ተከባብረን ጸጣን። ሰርጉም በቃ አልፈልግም ብላለች ተብሎ ተመለሰ። ወለደች። የወለደችው ቀን ጀመረ ጸባያ። ስትወልድ እሷ ልጅ አይታታቅም ማለት አሳድጋ መታቅም አይታታቅም። እኔ ደግሞ ወንድሞቼን አሳድጌያለሁ። አራስ ነው ገና ወልዳ የመጣችው፣ እኔ ነኝ ልጁን የነካሁትና አጠብኩት ምናምን በቃ መነጫነጭ። ለካ ሰውም ሲወልድ የሆነ ጸባይ ይቀየራል መሰለኝ። ግን ጸባያ እየሳቅን ስለነበረ ተቀየረብኝ። በቃ መጣላት፣ መሳደብ፣ ትራስ መወርወር ምናምን ሌላ ታሪክ ውስጥ ገባች። ይሄ ጭንቀት መጨረሻ ምንድን ነው? እንዲህ ነው የምቀጥለው ወይ? ይሄ ሲበዛ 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 አንድ አመት ከ5 ወር ነው የተቀመጥኩት። አንድ አመቱን ይሄ እየተቀበልኩት ከዛ በኋላ ደግሞ እየመረረ የሚመጣ ሰዓት አለ አይደለ?
አዎ፣ ነገሮች እያስጠሉ
እያስጠሉ ሲደጋገም በዛን ሰዓት በቃ የሆነ እንትን ብዬ ነበረ። በቃ የሆነ ድንብርብር በቃ ቅብርር ብዬ አእምሮዬ እንትን ብሎ ነበር። ከዛ እግዚአብሔር ይመስገን ምግብ ዝግጅት ስማር አንድ በጣም ትልቅ ሰው አገኘኋት። እነሱ ጋር በነበሩ ሰዓት ይሄ ጀርባዬ ላይ ምናምን መታች ምናምን በቃ ማላቅሶ እየካሳው እየካሳው ስመጣ ትምህርት ቤት አንድ ቀን ልብስ ስንቀይር ነው ልጆች አዩኝና ለእሷ ነገሯት። ኧረ ይህቺ ልጅ እኮ እንዲህ እንዲህ ነች መሰለኝ አዩኝና ምን ሆነች ነው ብሎ ጠየቁኝ። ዩኒፎርም ስንቀይር ነጭ ዩኒፎርም።
ትማሪ ነበር እዚህ መተሽ?
ምግብ ዝግጅት ማታ ማታ እማር ነበር። እዛ ልብስ ስንቀይር ልጆች አገኘ ስጠይቁኝ እምባዬ መጣና አለቀስኩት። ስነግራቸው ለዚችኛ ሴትዮ ነገሯት። ልጆች አላትና በቃ ይህቺ ልጅ እኔ እወስዳለሁ አለች። እወስዳለሁ ስትል ወታደር ነች፣ ይፈራል። ቤተሰብ መጠየቅ ነበረባት። ስትጠይቅ ማንም ሰው አልፈቀደላት።
አንቺን ለመውሰድ ማለት ነው።
አይሆንም አሏት። እኔ ደግሞ ወስዳለሁ እያየኋት በፍጹም ለልጆቼ እያዩ ዝም ካልኩት እግዚአብሔር በልጆቼ ይከፍሉልኛል።
ይከፍለኛል።
አዎ፣ እሷ ምንም ትሁን ምንም በቃ ወስዳለሁ አለች። በሳምንቱ መሰለኝ እሷ ጋር መጣሁ።
አሪፍ ነው።
ወይ በጣም እንደውም አንድ ወር ምንም ስራ አላሰሩኝም። መጣ የሆነ ድንጋጤ አለ፣ አእምሮዬ ርብሽብሽ ብሏል። እና መጀመሪያ አንቺ ወደ ራስሽ ነው መመለስ ያለብሽ ብላኝ የቤተ ክርስቲያን ታሪኮችን ታሰማኛለች። እሱን እሱን እያየ በቃ ወደ ራሴ ምናምን ከእነሱ ጋር መለማመድ፣ ገበያ ትወስድ የሆነ የሆነ ቦታ አሳየች። ደግሞ ቀልጣፋ ነኝ ለማወቅ እና በተግባር እያሳየች እየነገረችኝ እየመከረችኝ ብዙ ቤተሰቦች ሳይቀበሉ ለምንድን ነው የምታኖሪያት ለጻድቅ ለጽድቅ ነው ወይ ምናምን እያለው ስራ ሴት ልጅ ቤት መሆን የለባትም ብላ ስራ አስገብተኛለች። እሷ ጋር እያለው ካንጋሮ ፋብሪካ 2 ዓመት ሲንጀር ሰርቻለሁ፣ ጫማ መስፋት ማለት ነው።
ከእሷ ጋር
እሷ ጋር ሆኜ እና ስል ቶሎ የሚመጣልኝ እግዚአብሔርን ከእናቴ በላይ እሷ ነች። የምፈልገው በልቼ የፈለግኩትን ለብሼ ልብስ ልበሽ ይሄን እኮ እንዴት ነው ነፃነት እንዲሰማ ይሄን ነው መልበስ ያለብሽ። ዛሬ ያለመድሽው ነገ እንዴት ነው የምትለምጂ? ይሄ ደግሞ እግዚአብሔር ነው የሰጠኝ፣ ቤተሰቦቼ ናቸው። እነሱ ጋር እያለሁ ይሄን ስራ እየሰራሁ ስልጠና ጀምሬ ነበረ። ለምን ተከራይቼ አልኖርም? ለካ እኔ ራሴ ትልቅ ቦታ መድረስ እችላለሁ። ይሄ ቦታ የኔ አይደለም ብዬ አሰብኩት። ማሰቤ ጥሩ ትክክል ነው፣ ክፋት የለውም። ግን ቤተሰብ ስለሆኑ በቃ ልወጣ ነው ብዬ ለመናገር እንዴት ብዬ ልናገረው? በቃ የሆነ አእምሮ ከበደ። እንዴት ብዬ ልበላችሁ? ልጠፋም ከጠፋው ደግሞ ይደነግጣሉ። እንዲህ እንዲህ እያልኩት አንድ ጓደኛ ነገርኳት። በቃ አሁን ቤት ልከራይ ወስኛለሁ። ስልጠና እጅ ስመጣ አንድ ቀን ለካ እሷ ቀደም ብላ እንደዚህ ልትወጣ ነው ምናምን ብላ ሄዳ ነግራለች።
ጓደኛሽ
እሷ ስትል ተናደደችው፣ አለቀሰች፣ ተሰማት።
እኔ ከልጅ ብዙ ቦታ ነበር የምጠብቅሽ፣ እንዴት ካለኛ እንደዚህ አሰብሽ ምናምን፣ በቃ መሄድም ከፈለግሽ ብላ ልብሴ ምናምን ይኸው መሄድ ከፈለግሽ ትችያለሽ ስል አይ ብዬ ከቀረው ሌላ ጊዜ መውጣት ይከብደኛል። በቃ በዚህ ልቅደድ አልኩት። ብርም የለም እጄ ላይ፣ ክራይ ቤት የሚከፍለው የለ፣ ብርድ ልብስ የለ፣ ምን የለ። ወጣሁ። ወዴት እንደሚሄድ አላውቅም፣ ግን እዛ ውስጥ ያለችው የአክስቷ ልጅ ያለች ብር ሰጠች። ራይድ ተጠራ።
ስንት ብር ሰጠች?
500። ከዛ ማታ ደውዬ ነበረ ቅዳሜ ያንን ውጭ የተባልኩ ቀን ቤት ፈልጉልኝ ብዬ አብረን የምንሰነጥለው ልጆች ጋር ደውዬ ጎሮ አሉ። አገኙም እርግጠኛ አይደለንም እኮ አገኙም አላገኙም። ስለዚህ ይዤ መሄድ አለብኝ ብዬ ራይድ ጠራሁት። እቃውን እንትና ደጅ ላይ ስንት ተቀምጬ ልጁ ዞሮ ቤቱን አገኘልኝ። የሆነች ቤት አትባልም ግን ሸራ ነገር ነች። ገባው እዛ ውስጥ እቃዬን አስቀመጥኩት። ሸራ ነገር አለ እዛ ውስጥ ሰዎቹ ትተው የሄዱት እሱን አነጣጠፍኩት። በቃ ምን እንደሆነ እዛ አስቀምጬ ማርያም ቤተክርስቲያን ይሄ እንትን ድምፁን ሰምቻለሁ እሑድ ስለሆነ ከዛ አይ በቃ ላስቀምጥና የሚመጣ ይምጣ ማታ መጥቼ እዚህ ተኛለሁ። እንትን ልሂድ ቤተክርስቲያን ማርያም ቤተክርስቲያን ሄድኩ። እዛ ቁጭ ብዬ በቃ ግራ ገብቶኝም እንደማደርግ አላቅም። ስሜቱ ትደበላለቀ ነው። እነሱ ሲያለቅሱ ተሰምቶኛል። በቃ በእንደዚህ አይነት መውጣትም ጸጽቶኛል። በቃ የሆነ ብዙ ነገር ደስታም ተሰምቶኛል። የሆነ ሲሰማኝ በቃ ማርያም ቤተክርስቲያን ሄድኩትና በቃ የሆነ አስተካክሉኝ ውስጥ የሆነ ደስ አላለኝም ምናምን። በቃ እግዚአብሔር አንቺ ታውቂያለሽ፣ በምክንያት ነው ያወጣሽኝ። ህይወቴን ለአንቺ ሰጥቻለሁ። ከዛሬ ጀምሮ ለአንቺ ሰጥቻለሁ። እንደፈለግሽው አድርጊ። በቃ አንቺ አስታርቂኝ ከልጅሽ ጋር ስህተትም ከሰራሁት ብያት እዛ ማታ ሆዬ መጥቼ ልብሴን ዘረጋግፌ እዛው ላይ መተኛት ጀመርኩት።
የራስሽ ልብስ ላይ ይዘሽ የሄድሽው ላይ
እዛ መኖር ጀመርኩት።
ጎሮ?
አዎ ጎሮ።
ስንት ተከራየሽ?
2000።
እና ማን ይከፍልልሻል?
2000 ወንድሜ ነው። ስራ እየፈለኩ ስልጠና ወስዳለሁ። ስራ እየፈለኩ ስልጠና ወስዳለሁ። በቃ ከዛ ውጪ ወንድሜ ነው ቤት ኪራዩን የሚከፍልልኝ። እያለቀስኩት ጠይቃለሁ እሱን። እና ደግሞ እግዚአብሔር ተስፋ ይሰጥሃል። ግን የሰዎችን ታሪክ ሲሰማ የኔ ምንም እንዳልሆነ በቃ የሆነ ሰው ወርቆ ተነስቶ እዚህ ጋር ከደረሰ እኔም ከየትም ተነስቼ መድረስ እንደምችለው በጣም ወደ ፈጣሪ ማልቀስ ጀመርኩት። ይሄ በብዛት ቤተክርስቲያን መሄድ ሳይሆን ብቻዬን ሆኜ ከፈጣሪ ጋር ማውራትን በጣም ተለማመርኩ። በጣም ይሄ እንዴት ነው ታሪኬን share ሺህ ጊዜ ባረገው አይቆጨኝም። እያለቀስኩት አላረገውም። ደስ እያለኝ ስላለፍኩበት ስላረገልኝ እግዚአብሔር ደጋግሜ አወራለሁ በኩራት። ዛሬም ለዚህ ያደረሰኝ እሱ ነው። ስለዚህ እንደውም እዚህ ቦታ መቀመጤ ለእኔ አይገባኝም። ዛሬ በጣም ለዚህ ያደረሰኝ ትልቅ እንግዳ አለኝ፣ ትልቅ እንግዳ አለኝ። ስለዚህ ይሄ ወንበር ለእኔ አይደለም፣ ለዛ እንግዳ ነው የሚገባው። እስካሁን ራሱ እዚህ ጋር ተቀምጬ ማውራቴ ይጸጽተኛል። ስለዚህ አሁን እንግዳዬን ወደዚህ አምጡልኝ። እኔ እዚህ መሬት ቁጭ ብዬ ነው interview የምደረገው። እንግዳዬ ነው እዚህ ጋር የሚቀመጠው። ከአሁን በኋላ አልቀመጥም በቃ ይሄ ቦታ ለእኔ አይገባም፣ ለእንግዳዬ ነው የሚገባው።
ማለት
እንግዳዬ መድኃኒዓለም ነው። ለዚህ ያደረሰኝ ሰው ያረገኝ አሁን ያለሁበትም እንዲደርስ ያረገኝ እግዚአብሔር ነው፣ መድኃኒዓለም ነው። ስለዚህ እዚህ ቦታ እስካሁን ራሱ ቁጭ ብዬ ማውራቴ በጣም ተሰምቶኛል። እግዚአብሔርን በጣም እኔ አላቅም፣ ብዙ ተሳስቻለሁ፣ ብዙ ነገር እንትን ብያለሁ። ግን ለዚህ ለደረስኩበት አሁን በህይወት እንድኖርም አንተ ጋር መጥቼም እንዳወራ ብዙ ሰውም እንዳስተምር ህይወቴ ውስጥ መከታ ጋሻ የሆነኝ እግዚአብሔር ነው። ብዙ ሰው ቀርቦኝ ክዶኛል። ብዙ ሰው ወዶኝ አርቆኛል። ብዙ ሰው አቆሽሾኛል። መድኃኒዓለም ግን ሁሌ ከነ ኃጢአቴ ከነ ቆሻሽነቴ ወዶኝ ለዚህ አድርሶኝ። ስለዚህ የኔ እዚህ ቦታ መቀመጥ ያለበት እግዚአብሔር ነው። የሚገርም አሁን ራሱ በጣም ምርጥ ምርጥ ጓደኞች ተሰጥቶኛል። በጣም ምርጥ ምርጥ ጓደኞች እና የተጎዳሁትን እንድካስ እንድስቅ ሰው አለኝ ብዬ ተስፋ እንዳደረግ መድኃኒዓለም ምርጥ ጓደኛ አለች፣ ይረዱ ትባላለች። እንደ እናት ሲያመኝ ተነስታ ሌሊት አይታኝ የምትደግፈኝ ምርጥ ወንድም አለኝ። ሌሎችም አሉ፣ ስማቸውን ከጠራው ብዙ ነው። መድኃኒዓለም ራሱንም አሳልፎ ሰጥቶኛል እና እግዚአብሔርን አመስግኑልኝ። ይሄን ቪዲዮ እንደውም ከቻሉ ለብዙ ሰው እንዲደርሱልኝ እፈልጋለሁ። በጣም ነው የምወደው እግዚአብሔርን። እድለኛ ነኝ፣ እንደራሱ በጣም እድለኛ ነኝ። ይሄን ጊዜ አግኝቼ እግዚአብሔር እንደዚህ በጣም እፈልግ ነበረ። ብዙ ጊዜ ብዙ ቦታ ቀርቤያለሁ፣ ግን እድሉን አላገኘሁትም። ምን እንደምል እራሱ አላውቅም እግዚአብሔርን።
አንቺ የኔን ባመጣ
እኔ እንጃ ስለ መድኃኒዓለም አውርቼ አልጨርስም። እግዚአብሔር በጣም ብዙ አስቸጋሪ ጸባዮች አሉኝና እሱን እራሱ እንዲችሉኝ አድርጎኝ ጓደኞቼን በጣም ጎድቻቸዋለሁ። ቅርብ ጊዜ ራሱ በጣም ጨንቆኝ ቤተክርስቲያን ሄጄ ነበረ። ከፍቶኝ ነበረ። እንደ ሰው ቤተሰብ ለምንድን ነው የማይደውልልኝ? በቃ ሰው ጋር እየኖርኩ ሰው ናፍቆኝ ነበረ። ግን እግዚአብሔር አለሁልሽ ልጄ ብሎኝ አቅፎኝ ውስጥ የነበረኝ ጭንቀቴን ከላይ ላይ አንስቶልኝ ወደ ቤት መልሶልኛል። ሰው ጥፋትን ነው የሚያይ፣ እግዚአብሔር ግን እንደሱ አይደለም። እግዚአብሔር ቸርነትን ነው የሚያይብ። ልነግራችሁ አልችልም ስለ እግዚአብሔር። እግዚአብሔር ስለ እግዚአብሔር መልካም ነገር ተወርቷል፣ ግን ደግፎኛል፣ አባት ሆኖኛል፣ እናት ሆኖኛል፣ ጓደኛ ሆኖኛል፣ ጥፋቶችን ሸፍኖልኛል፣ ወዶኛል። ቶሎ ነው የሚከፋኝ። የሚገርም ለሰው አላወጣም እንጂ ቶሎ የሚሰማኝ አይነት ልጅ ነኝ። ቶሎ ነው የሚከፋኝ፣ ቶሎ ይሰማኛል። አንዳንዴ ከሰው ጋር እየኖርኩ ስርበኝ እሱን ሳወራው ውስጤ ሙሉ ይሆናል፣ ውስጤ ይጽናናል። ቤት ሆኜ ብዙ ጓደኞች አሉ፣ እነሱ መሀል ሆኜ ሰው ይናፍቀኛል እና ግን እግዚአብሔር ገብቼ መድኃኒዓለም ትልቅ አለኝ እና ፊት ለፊት ሆኜ እግዚአብሔር ሆይ ስለው ሙሉ ያደርገኛል። የሆነ ነፃነት ይሰማኛል፣ ሰው ከጎኔ እንዳለ ይሰማኛል። እና እግዚአብሔር ይሄ አመሰገንኩት አይባልም፣ ከዚህ በላይ ሲያንሰው ነው። እና ህይወቴንም ሺህ ጊዜ ደጋግሜ ለሰው share አደርጋለሁ ስለሚገባው ነው። ለብዙ ሰው ደጋገምሽ ሊሉ ይችላሉ፣ ግን እግዚአብሔር ስላደረገልኝ ነገር ደጋግሜ አወራለሁ። በጣም ትልቅ አምላክ ነው። በጣም ከዛ አፈር አንስቶኝ በውሻ ቀልቦኝ ተገፍቼ ምን ብዬም እዚህ አድርሶኛል። እና እግዚአብሔር ስለ እግዚአብሔር ደጋግሜ አወራለሁ። ለምን የሰው ጆሮ አይወርቅም ሰልችተው ራሱ። እና እግዚአብሔርን አመስግኑልኝ። መድኃኒዓለም ክብር ሲያንሰው ነው እግዚአብሔርን በጣም
ምስጋና ነው። እግዚአብሔር ይመስገን። እንኳንም አንቺንም ረዳሽ። እግዚአብሔር ሁላችንንም ረድቶናል።
እኔም አመሰግናለሁ ይህን እድል ራሱ ስላገኘሁት እውነት እግዚአብሔር ይመስገን።
ዛሬ ትልቅ እንግዳ ወደ ስቱዲያችን መጥቷል። እግዚአብሔር ይመስገን።
በጣም
ሁሌ ከኛ ጋር ነው፣ እኛንን የማይገባን። አንዳንዴ ነገሮች ሲጨልሙ፣ ነገሮች ሲበላሹ አውቆ የረሳን፣ አውቆ የጣለን፣ አውቆ የገፋን ይመስለናል። እርሱ ግን ከሁሉ የበለጠ ነው። በእኛ አስተሳሰብ የሚለካ አይደለም። ዛሬ ስንገፋ እግዚአብሔር የተሻለ ክብር፣ የተሻለ ተስፋ፣ የተሻለ እድገት በሕይወታችን ላይ ስላለ ነውና እግዚአብሔር ይመስገን። አንቺም አታልቅሺ። እግዚአብሔር ይመስገን።
ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ ነገም ተስፋዬ፣ ትልሃለች ነፍሴ ፍቅር ነው ጌታዬ። የትላንት ሕይወቴን ዞር ብዬ ሳይ ማምለጫም የሌለው አጥሮን እሾህ ነው ተመስገን እላለሁ። ሌላ ደግሞ ከፈጣሪ በታች የማመሰግነው ጓደኞቼ ናቸው። እነዚህ ጓደኞቼን ያገኘሁት ዛሬ ሚዲያ ላይ ከወጣው ሳይሆን ከዛ በፊት የሰው ቤት ባለውበት ሰዓት ነው እነዚህ ጓደኞቼን ያገኘሁት እና ባጣሁት በሌለኝ ሰዓት ነው። ግን በጣም ምርጥ ጓደኞች፣ ለብዙ ሰው ምሳሌ መሆን የሚችሉ ጓደኞቼ ናቸው። አንድ ደግሞ ታናሽ ወንድሜ ነው። በጣም ነው የምወደው፣ በጣም ነው የማከብረው፣ አሌክሶ። ሌላ ደግሞ ረድኤት፣ ረዱ ለእኔ በጣም ዋጋ ከፍላለች። በእምነትም አንገናኝም። እሷ የአዲስ አበባ ልጅ ነች፣ እኔ የገጠር ልጅ ነኝ። ግን እንደ እህት ለእኔ ዋጋ ከፍላ ከቤተሰቧ ተጣልታ እኔ ጋር ሆና በእምነትም በመንፈሳዊ ሕይወትም ጠንካራ እንድሆን፣ እንድጸልይ፣ ጸሎት የቤቴም ጸበል እንዲሄድ፣ ጸበል እንድጠጣ ራሱ የምትገፋፋኝ፣ ጸሎት እንኳን ካላረኩት እንደ ሄዊ ጸሎት አላረግሽም እንዲህ ብላ የምታበረታታኝ በጣም የምርጦች ምርጥ የሆነችው እህት ብቻ አይደለችም፣ እናት የሆነችውን ረዱን አመሰግናለሁ። እነፌምም ሌሎችም አሉ። ቤት ውስጥ በጣም ብዙ ናቸው፣ ጎረቤትም አሉ። ሁሉም በጣም ነው የሚያስቡልኝ፣ በጣም ነው የሚወዱኝ፣ በጣም ነው የሚሳሱልኝ እና ሁላችሁንም እግዚአብሔር ስለሰጠኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እናት አባቶችንም በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። እንኳንም በዚህ መንገድ አሳደጉኝ። በቃ በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ጎረቤቶቼንም በጣም ነው የምወዳችሁ የማመሰግናችሁ። ህይወቴ ውስጥ የጠቀሙኝንም የጎዱኝንም ሁሉንም ሰው አመሰግናለሁ እና እወዳችኋለሁ። አንተንም ደግሞ አክብረህ እዚህ እንግዳ አድርገህ ሰው ይጠቅማል፣ ሰው ይማርብሻል ብለህ ስለጋበዝከኝ አመሰግናለሁ።
በጣም አድርጌ አመሰግናለሁ። እኔም እንግዲህ ስለሆንሽ። ውድ የመዳን ቲዩብ ተከታታዮች፣ የዛሬው የጋቢ ሾው ፕሮግራማችን በዚህ ተጠናቀቀ። ከዚህ ታሪክ ብዙ ነገር እንደተማራችሁ እርግጠኛ ነኝ። የእህታችንን ታሪክ በተለያዩ ሚዲያዎችም እንዲሁም ዛሬም ደግሞ ተምረንበታል። ተስፋ ለመቁረጥ እንደሌለብን፣ ነገሮች ይፈታተናሉ፣ ነገር ግን ሁሉ ነገርን በእግዚአብሔር እንደምንችል፣ እግዚአብሔር ሁሉን እንደሚያሳልፍ፣ እምነታችን በእግዚአብሔር እንዲሆን አስተምራናለች እና እህታችን እጅግ በጣም ደስ የሚል ታሪክ የተካፈልነው። የዛሬ ጋቢ ሾው ፕሮግራማችን በዚህ ተጠናቋል። በጣም እናመሰግናለን። Subscribe እያደረጋችሁን አይደለም የምትመለከቱትና subscribe ማድረግ እንዳትረሱ። ውድ ቤተሰቦቻችን እንወዳችኋለን። መልካም ቀን።